ሚያዝያ 20። የወደቁ ሰዎች ዕጣ ፈንታ። አትፍሩ፣ ይህን ሁሉ ክፋት አድርጋችኋል። ሆኖም እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ሊጠቅሟችሁ ወይም ሊያድኗችሁ የማይችሉ ምናምንቴ ነገሮችን አትከተሉ፣ ከንቱ ናቸውና። እግዚአብሔር የራሱ ሕዝብ ያደርጋችሁ ዘንድ ስለወደደ ስለ ታላቅ ስሙ ሲል እግዚአብሔር ሕዝቡን አይተውም። አንደኛ ሳሙኤል ምዕራፍ 12 ከቁጥር 20 እስከ 22። እስራኤላውያን በፍርሃት ተውጠውና እንደ ሌሎች አሕዛብ እንዲሆኑ ንጉሥ የሚሆንን ሰው እንዲሰጣቸው ሳሙኤልን በመጠየቃቸው ንስሐ በገቡ ጊዜ መልካሙ የምሥራች ወደ እነርሱ መጣ። አትፍሩ፣ ይህን ሁሉ ክፋት አድርጋችኋል። እንዴት ተገላቢጦሽ እንደሚመስል ይታያችኋል? የሚያስደንቅ ተገላቢጦሽ። ይህን ሁሉ ክፋት አድርጋችኋልና ፍሩ እንዲል ልትጠብቁ ትችላላችሁ። ከእግዚአብሔር ሌላ ሌላ ንጉሥን በመጠየቅ ታላቅ የሆነ ክፋትን ሰርታችኋልና ለመፍራት በቂ ምክንያት አላችሁ። ነገር ግን ሳሙኤል ያላቸው ያንን አይደለም። አትፍሩ፣ ይህን ሁሉ ክፋት አድርጋችኋል። ከዚያም ይቀጥልና ሆኖም እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ሊጠቅሟችሁ ወይም ሊያድኗችሁ የማይችሉ ምናምንቴ ነገሮችን አትከተሉ፣ ከንቱ ናቸውና ይላል። ወንጌል ይህ ነው። ምንም እንኳ ታላቅ ኃጢአትን ብትሰሩና ጌታን እጅግ ብታዋርዱትም፣ ምንም እንኳ ለንጉሡ መለመናችሁ ኃጢአት ቢሆንም፣ ደግሞም አሁን ላይ ንጉሥ ቢኖራችሁም፣ ምንም እንኳ ኃጢአቱን ወይም የሚመጣውን የኃጢአቱን አሳዛኝ መዘዝ መቀልበስ ባይቻልም፣ የይቅርታ ተስፋ ግን አለ፣ ምሕረት አለ። አትፍሩ። ከዚያም በአንደኛ ሳሙኤል ምዕራፍ 12 ቁጥር 22 ላይ ያለው ታላቁ የወንጌል መሠረት ማስረጃና መገኛ ይመጣል። ይህን ሁሉ ክፉ ነገር ብታደርጉም ለምንድን ነው መፍራት የማያስፈልጋችሁ? እግዚአብሔር የራሱ ሕዝብ ያደርጋችሁ ዘንድ ስለወደደ ስለ ታላቅ ስሙ ሲል እግዚአብሔር ሕዝቡን አይተውም። የወንጌል መሠረት እግዚአብሔር ለራሱ ስም ያለው ቁርጠኝነት ነው። ሰማችሁኝ? ኃጢአት ብትሰሩም አትፍሩ። እግዚአብሔር ስለ ታላቅ ስሙ ሲል ሕዝቡን አይጥልም። ይህ እውነት በእናንተ ላይ ሁለት ተጽዕኖችን ሊያሳድር ይገባል። ልብን የሚሰብር ትሕትናና በአውራ ጣት የሚያስቆም ደስታ። ትሑት ልትሆኑ ይገባል፣ ምክንያቱም የመዳናችሁ መሠረት የእናንተ ዋጋ አይደለም። ደግሞም እጅግ ደስተኛ ልትሆኑ ይገባል፣ ምክንያቱም ድነታችሁ እግዚአብሔር ለስሙ ባለው ታማኝነት ላይ የተረጋገጠ ስለሆነ። ከዚህ የበለጠ እርግጥ ሊሆን አይችልም።